ሰላም ለእናንተ ይሁን። እንዴት ናችሁን? የእግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ። ኖላዊ ድራማ እንግዲህ ባለፈው በትላንትናው ክፍል ላይ ሰላም ለአባ ኖላዊ የጋዜጠኛውን አድራሻ የት እንዳለ ሙሉ ለሙሉ ነግራቸዋለች። አባ ኖላዊም እንግዲህ ሀናን ይህ ልጅ እኮ ቀረ ሲላተኝ፣ ሀናም እንግዲህ ደውዬለታለሁ እየመጣው ነው ብሎኛል እኮ ትለዋለች። አባ ኖላዊም ሩቅ ቦታ ነው ብለሽ ነበር ወይ? ሀናም እንግዲህ እየመጣ ይሆናል አባዬ ቅርብ ቦታ ነኝ ብሎኛል ስትለው አባ ኖላዊ እንደዚህ እየተባባሉ አሴር ይመጣል። እንግዲህ ሰላም አካላቸው በኋላ ባልሳሳት ሀና ደውለሽልኝ ነበረ ይላል። አሴር እንግዲህ አባ ኖላዊን በሙሉ አይን እንኳን ማየት በጣም ፈርቷለኝ። ሀናም እንግዲህ አዎ ደውዬልህ ነበረ ቁጭ በል ትለዋለች። ሀናም እንግዲህ አባዬ ነው የፈለገ አባ አናግረው እንጂ ምን ነው ዝም አልክ ትለዋለች። አባ ኖላዊም ተይኝ እስኪ እባክሽ ልጄ መቼም ጊዜ አዙሮ አዙሮ ከሱ እጅ ላይ ጥሎኛል። አሴርም እንግዲህ አንገቱን ደፍቶ ሀና በቃ ሊሄድ እኔ በመምጣቴ አባ father ደስተኛ የሆነው አይመስለኝም ብሎ ብድግ ብሎ ሊሄድ ሲል ሀናም ቆይ እንጂ አባዬ አናግረው እንጂ ጥሬ ብለኸኛል እንዴ ትለዋለች። አባ ኖላዊም እንግዲህ ይኸውልህ አሴር ስማኝ፣ ነገ የሆነ ቦታ አብረን እኔ እናንተ እንሄዳለን። አሴርም ደንገጥ በማለት የት ይላል። አባ ኖላዊም የት እንደሆነ አላቅም፣ ሀንዬ ቦታውን ትነግረናለች ሲል ሀናም ቀበል አድርጋ አባዬ ጋዜጠኛውን ካላገኘሁት እያለ ነው። አሴርም የት ነው ሲላተኝ ሀናም እንግዲህ የሆነ ጋዜጠኛ ማግኘት ይፈልጋል፣ ቦታውን የት እንደሆነ እኔ ነግራችኋለሁ ትልና አባዬ ይሄ ነገር ግን ቢቀር ይሻላል ስትለው አባ ኖላዊም በፍጹም ወደ ኋላ የሚባል ነገር የለም። ሀናም ግን አባዬ ስትለው አባ ኖላዊም ግን የሚባል ነገር የለም እሄዳለሁ እሄዳለሁ ይላሉ። አሴርም እንግዲህ የት ነው ሲል ሀናም እኔ ምን አውቃለሁ አሴርም እንግዲህ ከፋዘርዬ ጋር የትም ቢሆንም አብሬያቸው እሄዳለሁ ይላል። አቶ ኖላዊም እንግዲህ ወግ ወጉንማ ይዘኸዋል። አሴርም እውነቴን ነው ከሰው ጋራ ሲኦል ቢሆንም አብሬ እሄዳለሁ ሲል አባ ኖላዊም ያኔ ከጀርባዬ ስትወጉኝ አልታወቃችሁም ወይ ሲለው አሴርም አረ ፋዘርዬ አሴር እኮ በፍጹም ሳያቅ ነው እንደዚያ ያደረገው። አሴርም እባክዎትን ለተምቹ ይቅርታ አድርጉለት ሲል አባ ኖላዊም በላሁን የመጣህበትን ጨርሰሃል ይሉታል። በቃ ደህና ደሩ ብሎ ብድግ ሲል እንዴ አባዬ እራት እንኳን ሳይበላ ስትል አባ ኖላዊ በዚህ ምንም አላሉ። አሴርም እንግዲህ ወጥቶ ወደ መንገዱን አቅንቷል። ሀናም እንግዲህ አባዬ ግን ልጁ አያሳዝንህም ወይ ስትለው አባ ኖላዊም ሀና በቃ ዝም በይ ይሏታል። ሀናም እሺ በቃ ለእኛ እራት ላቀራርብ ብላ ብድግ ትላለች። እንግዲህ እርግብ አሟት ሲያስመልሳት እንግዲህ ሰላምም እንዴ ማየ ይሄ ነገር እርግዝና ይሆን እንዴ ትላለች። ወይዘሮ ሜላትም ተናዳ እንዴ ሰላም አሁን በዚህ ጊዜ እንደዚህ ይባላል ወይ ትላታለች። እና ታዲያ ለምንድን ነው ስትል ምናሴም እንግዲህ እማዬ ሰላምን ታያት እሷ እኮ በቃ ዝም ብላ ነው የምትዘባርቀው ይላሉ። እንግዲህ በእርግብ መታመም ሁላቸውም በጣም ተደነጋግጠው ነበረ። በደረቁ ላሊት ስለታመመች አቶ መስፍንም እንግዲህ የወይዘሮ ሜላትን መኪና ይዘው የሉም ቤት ነበረ። ራይድን በዚህ ሰዓት የት ይመጣል እያሉ ሁሉም በቃ ግራ ተጋብተው ነበር። ምናሴም እሺ እማዬ አሁን ምን እናድርግ ሲላት ወይዘሮ ሜላትም እሺ በቃ አሁን ምንም አትል ደህና ናተኝ፣ አንተ ደግሞ አትጨናነቅ ያመሃል ትለዋለች። እርግብዬ እስኪ ትንሽ አረፍ በይ ትንሽ እንዲቀልሽ ትላታለች። ሰላምም እንግዲህ ደግሞ አንተ ታመ ሌላ ችግር እንዳትፈጥርብን ስትለው ወይዘሮ ሜላትም እንግዲህ እስኪ ዝም በይ አንቺ ዛሬ ምንድን ነው እንደዚህ የሚያስቀበጣጥርሽ? አባ ኖላዊና አሴር የጋዜጠኛውን ቢሮ ፍለጋ መንገዳቸውን እየገሰገሱ ነው። ከዛም እንግዲህ ከአንድ ረዥም ሕንጻ አጠገብ ከደረሱ በኋላ አሴር ይሄ ነው ይላል። ይሄ ነው ወይ ብለው አባ ኖላዊም አስረግጠው ሲጠይቁት አዎ ሀና የነገረችኝ ሕንጻ ይሄ ነው ይላል። እና ገብቶ ይሆን ወይ ብለው አባ ኖላዊ አሴርን ሲጠይቁት እንዴ ፋዘርዬ እኔ ምን አውቃለሁ ከሰው ጋር አብሬ እየመጣሁ አይደለ እንዴ? አባ ኖላዊም ይህ ወስላታ ልጄ ላይ እንደተጫወተባት እኔም እጫወትበታለሁ ይሉታል። አሴርም ቆይ ፋዘርዬ ግን ሲያገኙት ምን ሊያደርጉት ነው ሲላቸውም አባ ኖላዊም ሲጥ አድርጌ እገለዋለሁ። አሴርም ደንግጦ እንዴ ፋዘርዬ እዚሁ መንገድ ላይ ይለዋል። አባ ኖላዊም ታዲያ ለምን አደባባይ ላይ አይሆንም ሲሉ አሴርም እንዴ ፋዘርዬ መታሰር አምሮታል ወይ ሲል አባ ኖላዊም ዝም በል አንተ እባክህ ደግሞ ማን ነው የሚያስረኝ? አሴርም በድንጋጤ እንዴ ፋዘርዬ የሰው ልጅ ገሎ ዝም ብሎ መኖር አለ እንዴ ይላሉ። አዎ ይኖራል። የት ሲል አሴርም አባ ኖላዊም ከዚሁ ኢትዮጵያ ውስጥ ነዋ።
አባ ኖላዊም ላሳይህ ሲሉት አሴርማ ምናምን ብሎ በጣም ደንግጦ ወደ ኋላ ገሸሽ ይላል። አባ ኖላዊም እንዴት አንተን እዚህ ጋር ሲጥል አድርግህና ሰው ገሎ እንዴት መኖር እንደሚቻል ላሳይ ብዬ ነዋ። አሴርም ፋዘርዬ mood ይዙብኛል አደለ፣ እኔ መሞት አልፈልግም መኖር ነው የምፈልገው ሲል አባ ኖላዊም አሁን አንተ ምን የምትኖርለት አላማ አለና ነው ሞትን የምትፈራው ይሉታል። አሴርም አልገባኝም ፋዘርዬ፣ ከዚህ የመጡት እኔን ለማስፈራራት ነው ወይስ ጋዜጠኛውን ለማግኘት ነው? ነገሩ አልጣመኝም ፋዘርዬ ይላቸዋል። አባ ኖላዊም ያስፈራራሁ ነው እንዴ መሰለህ? አይደለም እንደሱ ሳይሆን ነገሩ እንዲገባ እያስጠነቀቅኩህ ነው። አባ ኖላዊም እንግዲህ መጀመሪያ ሰውየውን ሲጥል አድርገውና በእሱ እጅን ከፍታተው በኋላ ከዛ ደግሞ አንተና ጓደኛህን ይለዋል። አሴርም እንዴ ፋዘርዬ እኛ መኪናዎት ነው ነን እንዴ እጀዎትን የሚያፍታቱብን? ባዩሽ ለእርግብ ስልክ ትደውልላትና በቃ አንቺ እኔማ ካልደወልኩ መደወሉን አቁምሽው አይደል ስትላት፣ እርግብም እንግዲህ ከሰው ጋር ስለነበርኩ ነው፣ አሁን ደግሞ ልደውልልሽ ስል አንቺ ቀደምሽኝ። ባዩሽም አንቺ ወረኛ አሁን እንዴት ነሽ? ሴትየዋ ምን አለች ስትላተኝ፣ አረ አክስቴ አንቺ አስበሽ ምንም የማይሳካ ነገር አለ ትላታለች። አልጠረጠረችሽም ስትላተኝ በፍጹም ትላታለች። ባዩሽም ቆይ ሜላት ተጠራጣሪ ነበረች አይደል? እንዴት ታመነች? እንዴት ታጠራጠረች ስትላተኝ ዋናው ከላኪው ሳይሆን ከተላኪው ነው ትላታለች። እንግዲህ እርግብ የዋንቺ የሜላትን ደካማ ጎን ስለምታቂ ለመጠራጠር የሚያበቃ ጊዜ አልሰጠሻትም ትላታለች። ባዩሽም እንግዲህ የዋናው መሳካቱ ነው። ባዩሽም አንቺ ግን አላመመሽም ወይ ስትላት ማታ ትንሽ ነበር ያመመኝ፣ አሁን ግን በጣም ደህና ነኝ ትላታለች። ባዩሽም እንግዲህ በይ ካሁን በኋላ ጠንቀቅ በይ አትዝረክረኪ ስትላት፣ እርግብም እንግዲህ ይህንም እኮ ተዝረክርኬ ሳይሆን አንቺ ቀድመሽ ስላልነገርሽኝ ነው። ባዩሽም እንግዲህ አንድ ስህተት አገኘሽብኝና በቃ ተመጻድቀሽብኝ ልትሞች ነው፣ በይሽ በቃቸው ብለው ስልኩን ይዘጋሉ። እርግብም እንግዲህ ስልኩን ከዘጋች በኋላ ቁጭ ብላ ባዩሽ ስለሰጠቻት መድኃኒት እያሰበች፣ ባዩሽም እንግዲህ ከዚህ ቤት ወይ ገለን ወይ ሙተን ነው የምንወጣ ብላ መድኃኒቱን እንድትወስድ ስለነገረቻት ስለዛ ወደ ኋላ ተመልሳ እያሰበች ወይ አክስቴ ከውጭ ወደ ውጭ የምወጣበት ገንዘብ ላገኝ እንጂ አደለም ሴትዮዋን አንቺንም እከዳሻለሁ ከአሁን በኋላ እያለች እርግብ እንግዲህ በውስጧ ይህን ሀሳብ እያወጣች እያወረደች ነው። ወይዘሮ ሜላት እንግዲህ ገንዘብ ከሰጠቻት ወይዘሮ ባዩሽንም እንግዲህ እርግብ ትከዳታለች። ለከጁም ከጃለሁ። የእርግብ ጓደኛውም እንግዲህ ደውሎላት እሱ ገንዘቡን ስላገኘ ከሀገር ጥሏት እንደወጣ አንቺ ደግሞ እንግዲህ ገንዘቡን ስታገኘ ከሰዎቹ ጋር ቀስ ብለሽ ነይ ብሎ ቸው ብሎ እንግዲህ ከጀሮዋ ላይ ስልክ ይዘጋባታል። እርግብም እንግዲህ በጣም ተናዳ ወይኔ እርግብ የማንም መጫወቻ ሁነሽ ትቀሪ ሆይ ትላለች። አባ ኖላዊና አሴር ቁጭ ብለው ጋዜጠኛውን እየጠየቁ እየጠበቁ አሴር ወይኔ ፋዘርዬ ካሁን በኋላ እኮ እኔ በግራ ጆሮዬ መስማት አልችልም ይላቸዋል። አባ ኖላዊም እንግዲህ ጋዜጠኛውን አግኝተውተኝ በሰማይ ምድር እስኪዞርበት ድረስ አንድ ጊዜ ይሉትና ከዛ እንግዲህ ጋዜጠኛው ምን አደረግኩኝ ሰው ተሳስታችሁ ይሆናል ይላል። አባ ኖላዊም እንግዲህ አበባ የመሰለች ልጅ ላይ እንደዚህ ያደረግክ ለምንድን ነው ሲሉት በእርግጥ እርግብን አገናኝቻለሁ፣ እኔ ግን ለስሬ ታማኝ ነኝ ብሎ ምንም ገንዘብ እንዳልከፈሉት በልጁ ምሎላቸዋል። አባ ኖላዊም እንግዲህ ስለመቱት በጣም ተጸጽተዋል። ንጹሕ ሰው መጥተው ብለዋለኝ። በዛሬው ክፍል እንግዲህ ወይዘሮ ሜላት ሀናን ተንበርክካ ይቅርታ ስትጠይቃት ይታያል። ወይዘሮ ሜላት ሀናን ተንበርክካ ይቅርታ የጠየቀቻት በምን ምክንያት ነው? ምናልባት እርግብ ከባዩሽ ጋራ ስለ ገንዘብ ጉዳይ ስታወራ አይ ሰምተዋተኝ በዛ ተጋልጣ ይሆን ይቅርታ የጠየቀቻት? እውነት ለሀና ግን ወይዘሮ ሜላት ይቅርታ 10 ጊዜ እናት ለልጇ ግን ታጠፋል። ወይዘሮ ሜላት ታጠፍታለች። ቢሆንም ግን ወይዘሮ ሜላት አንዳንድ ጊዜ ሀናን የምትናገራት ቃል ልክ እንደ እርግብ ነው የምትናገራት። እርግብ አሁን አንዳንድ ጊዜ ባለፈው አቮካዶ አልጠጣም ስትል እማዬ ምን አስጨነቀሽ አንዲት ገረድ አልጠጣም አለችና የራሷ ጉዳይ ነዋ ብላት ነበረ። ወይዘሮ ሜላትም እንግዲህ እንደዚህ አይነቶች ቃላቶችን ስትናገራት አድምጠናል። እንግዲህ ባለፉት ክፍሎች በዛሬው ላይ ደግሞ ተንበርክካ ድጋሚ ይቅርታ ስትጠይቃት ይህ ለሁለተኛ ጊዜ ነው። ወይዘሮ ሜላት እንግዲህ እርግብን ተጠራጥራት ነበረ። በተለይ በአቮካዶ ደግሞ ድጋሚ እንግዲህ አሟት ወይዘሮ ባዩሽ በመከረቻት ምክር እንግዲህ አሳምናት ነበረ። በዛሬው ክፍል ደግሞ አዲስ ነገር ይፈጠራል። ወይዘሮ ሜላት ይቅርታ የጠየቀችበት ነገር መቼም ከእርግብ የሆነ ጥፋት ብታገኝባት ነው እና ለዛሬ ይሄን ይመስላለኝ።
ቤተሰብ እስከ መጨረሻው ድረስ በማየት አበረታቱ። ስለምታበረታቱኝም በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሰው ዘር በሙሉ።